ሰላም፣ እንዴት ናችሁ? በአሉታዊ ሀሳብ ተወጥራችሁ ምሽታችሁን አሳልፋችሁ ታውቃላችሁ? ስለ ነገሮች ምቾት ሳይሰማችሁ ቀርቶ አሊያም መጥፎ ነገር ሊከሰት ነው ብላችሁ እየሰጋችሁ። እነዚህ አሉታዊ ሀሳቦች አላስፈላጊ ፍርሃትን ሊያመጡባችሁና ጥሩ ማንነታችሁን እንዳትኖሩት ወደ ኋላ ሊጎትቷችሁ ይችላሉ። ስለሆነም ይህን ለመቋቋም ትችሉ ዘንድ በዛሬው ቪዲዮ አሉታዊ ሀሳቦችን ለማሸነፍ የሚረዷችሁን 6 መንገዶች ይዘንላችሁ መጥተናል። Good Knowledge ኢትዮጵያ የዩቲዩብ ቻናል ነው። አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like እና share ማድረግም እንዳትረሱ። ወደ ተነሳንበት ሀሳብ ልመልሳችሁ። አሉታዊ ሀሳብን ለማቆም የሚረዱ 6 መንገዶች። አንደኛ፣ የተዛባ ግንዛቤን ማወቅ። ጽንፍ ይዛችሁ የማሰብ ዝንባሌ ያላችሁ፣ ምናልባት ጓደኛችሁ በቶሎ ስልካችሁን ስላልመለሰ ከዚህ በኋላ ጓደኛ መሆን ባይፈልግ ነው ብላችሁ ቶሎ ትገምታላችሁ። ወይም አንድ ሰው ስለ እናንተ አስተያየት ስለሰጣችሁ ብቻ ያ ሰው ይጠላኛል ማለት ነው ብላችሁ ትደመድማላችሁ። እንዲህ አይነት የተዛባ አስተሳሰብ የአእምሮ ጤንነታችሁን በእጅጉ ይጎዳል። አስተውሉ። አእምሯችሁ እጅግ ኃይለኛና ታላቅ ተጽዕኖ ያለው በመሆኑ ትክክል ያልሆነን ነገር ራሱ ሊያሳምናችሁ ይችላል። ይህ ደግሞ አሉታዊ አስተሳሰብን ሊያጠናክርና ሊያጎላ ይችላል። ለዚህም ነው አሉታዊ ሀሳብን ለመቋቋም እንደዚህ አይነት የተዛባ ግንዛቤዎችን ቀድሞ ለማወቅ ጥረት ማድረግ ያለባችሁ። ሁለተኛ፣ ጭንቀት ቻይነትን መገንባት። ለጭንቀት ወይንም ለውጥረት ምላሽ የምትሰጡት እንዴት ነው? ጭንቀት ቻይነት የምንለው አንድ ሰው በጭንቀት ጊዜ ውስጥ የውስጥ ስሜቱንና አስተሳሰቡን መቆጣጠር የሚችልበት ችሎታ ነው። ይሄም አሉታዊ ሀሳቦችን ያጠቃልላል። የተወሰነ ቀዝቀዝ ብሎ ለትንሽ ደቂቃዎች አሊያም ለትንሽ ቀናት ቆም ብሎ ወደ ራስ በመመለስ እርምጃዎችን መውሰድን መለማመድ ልንለው እንችላለን። በጭንቀትና በውጥረት ጊዜ መረጋጋት ስሜትን ማፈን ልንለው አንችልም። ከዛ ይልቅ ግን ስሜታችሁንና ጸባያችሁን መቆጣጠር እንድትችሉ ብቃትን ይሰጣችኋል። ስሜታችሁ እናንተን ከሚቆጣጠራችሁ ይልቅ ማለት ነው። ጭንቀት ቻይነትን ለመገንባት ከሚረዷችሁ መንገዶች መካከል አንዱ ጭንቀት ሰውነታችሁ ላይ ምን አይነት ስሜት እንደሚፈጥርባችሁ ማወቅ ነው። ለመተንፈስ መቸገር ሊሆን ይችላል፣ አንገትና ጀርባ ላይ የመወጠር ስሜት፣ ማላብ እና የመሳሰሉት። እነዚህ ብዙ ጊዜ ወደ ድርጊት ከማምራታችን በፊት የሚሰሙን ስሜቶች ናቸው። ሰውነታችሁንም ሀሳባችሁንም ለማረጋጋት መሞከር አለባችሁ። ከዛ እንዴት ወደፊት መጓዝ እንዳለባችሁ ትወስናላችሁ። ሶስተኛ፣ ችግሩን የምታዩበትን መንገድ መቀየር። አሉታዊ ሀሳቦችን ለማቆም ከሚረዱ ነገሮች መካከል ሌላኛው ችግሩን የምታዩበትን አቅጣጫ ከአሉታዊ ወደ መልካም አጋጣሚ መቀየር በመቻል ነው። አንደኛው አቅጣጫን የማስቀየሪያ መንገድ ችግሮቻችሁን እንደ challenge መቁጠር ነው። ለምሳሌ መማር የምትፈልጉትን ትምህርት በገንዘብ ችግር ምክንያት መማር ባለመቻላችሁ የተጎዳችሁና ኃይል ያጣ አይነት ስሜት ከሚሰማችሁ ይልቅ ሌሎች መንገዶችን መሞከር ትችላላችሁ። Scholarship apply አድርጋችሁ መሞከር፣ ከተለያዩ ተቋማት የገንዘብ ድጋፍ ለትምህርታችሁ እንዲሰጧችሁ በመጠየቅ መሞከር፣ አሊያም በትርፍ ጊዜያችሁም ስራ እየሰራችሁ ገንዘብ ለማግኘት መሞከር ትችላላችሁ። የችግራችሁን አቅጣጫ መቀየር ኃይልን ይሰጣችኋል። ምክንያቱም ችግራችሁ እናንተን ከሚቆጣጠራችሁ ይልቅ እናንተ ችግራችሁን እየተቆጣጠራችሁት ስለሆነ። አራተኛ፣ ራስን የማበረታታት ብቃትን ማዳበር። ለጤናማ ሀሳቦች ጥሩ መንገድ ነው ራስን የማበረታታት ብቃት። ለምሳሌ አንደኛ፣ ለራስ ማረጋገጫዎችን መስጠት። ማረጋገጫ የምንለው እንዲረዷችሁና አዎንታዊ ሀሳብ እንዲኖራችሁ ለራሳችሁ የምትነግሩት አጭርና ኃይል ያለው ቃል ነው። ለምሳሌ ሁኔታውን መቆጣጠር ላልችል እችላለሁ፣ ነገር ግን ራሴን የመቆጣጠር ችሎታ አለኝ፣ ያም በቂ ነው ብላችሁ ለራሳችሁ መናገር ሊሆን ይችላል። ሁለተኛ፣ በረጅሙ መተንፈስ። ካስተዋላችሁ ስትበሳጩ አተነፋፈሳችሁ ፈጣንና በላይ በላዩ ይሆናል። በረጅሙ መተንፈስ ይሄን እንድትቋቋሙና ዘና እንድትሉ ያደርጋችኋል። ሶስተኛ፣ ሀሳብን በመገንዘብ ችሎታ መተካት። ሀሳባችሁ እየረበሳችሁ እያስጨነቃችሁ እንደሆነ ከተሰማችሁ ከሀሳባችሁ ገለል በሉና ሌላ ግንዛቤን በሚጠይቁ ነገሮች ራሳችሁን ጥመዱ።
አዲስ ነገርን እንደመልመድ፣ የቃላት ሰንጠረዦችን እንደመጫወት አይነት ነገሮችን በማድረግ። አራተኛው፣ ሀሳብን በአካላዊ ንክኪዎች መተካት። አሉታዊ ሀሳብ በአዎንታዊ ንክኪዎችና ግፊቶች ሊጠፋ እንደሚችል አንድ ጥናት ያሳያል። ለምሳሌ ትንፋሻችሁን መቁጠር፣ እግሮቻችሁን ማየትና ከመሬት ጋር ሲገናኙ ያለውን ስሜት ማስተዋል፣ እጃችሁን ልባችሁ ላይ ማድረግ ወይንም ለስላሳ ነገሮችን መንካት፣ የምታሳድጉትን እንስሳ ካለ የእነሱን ቆዳ መንካት። አምስተኛ፣ ስለ ራሳችሁ የምትሰጡትን ዳኝነትና ፍርድ መተው። ስለ ራሳችሁ ጭካኔ የተሞላበት አመለካከት አላችሁ? አንዳንዴ ምንም እንኳን ከውጭ ስትታዩ ስኬታማና ደስተኛ ብትመስሉም ውስጣችሁ ግን ስለ ራሳችሁ የምታስቡት የሚረብሽ አይነት ሀሳብና ዳኝነት ሊኖር ይችላል። ራሳችሁን ከምታስቡት ማንነት ጋር አሊያም ከሌላ ሰው ጋር ልታነጻጽሩና ውድቀት ሊሰማችሁ ይችላል። ስለዚህ እንደዚህ አይነት ዳኝነትን መተው ይገባል። አስቸጋሪ ቢመስልም የማይቻል ግን አይደለም። በጊዜ ሂደትም ከራሳችሁ ጋር ሰላም ታገኛላችሁ። ስድስተኛ፣ ሀሳቦቻችሁንና ስሜቶቻችሁን ግለጹ። በማስታወሻ ደብተራችሁ ላይ አሊያም ለሰዎች ሀሳባችሁን አጋሩ። ስለ ስሜታችሁ ማውራት ትችላላችሁ ወይስ አፍናችሁ ነው የምታስቀምጡት? አሉታዊ ሀሳባችሁን ደጋግማችሁ ማውጠንጠን ስትጀምሩ የየቀን ህይወታችሁ ላይ ተጽዕኖ እያመጣ ይሄዳል። ለዚህም ሀሳባችሁን ለመግለጽ ጤናማ መንገዶችን መጠቀም ይኖርባችኋል። ምናልባት የምታማክሩት የቅርብ ወዳጅ ሊኖራችሁ ይችላል፣ አሊያም ማስታወሻ ላይ ማስፈር ትችላላችሁ። መጻፍ ብዙም የማይመቻችሁ ቢሆን ራሱ የተለያዩ አይነት መንገዶችን መጠቀም ትችላላችሁ። ሀሳባችሁን በስዕል መግለጽ ወይንም እያወራችሁ ድምጻችሁን መቅረጽ ትችላላችሁ። የዛሬውን ቪዲዮ በዚሁ ጨርሰናል። Subscribe አድርጉ። በሌሎች መልካም ቪዲዮዎች በሳምንት 2 ጊዜ እንገናኛለን። እናመሰግናለን። መልካም ጊዜ ይሁንላችሁ።